የስልካችሁን screen record የምታደርጉበት ነው። በጣም ትወዱታላችሁ፣ እርግጠኛ ነኝ። السلام عليكم ورحمة الله وبركاته። ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬም እንደተለመደው እንግዲህ በምርጥ application የተገናኘ ነው። ይህ ኑር አፕስ ይባላል። ካላወቃችሁት ተቀላቀሉ። ብዙ ሰዎች አሉ፣ 20 ምናምን ሰዎች ያሉት ይህን ቪዲዮ እስከምሰራ ድረስ። ስለዚህ ይህን YouTube channel ከፍ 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 አድርገን ወደ 500 subscribe እናደርሰው እላችኋለሁ። አሁን ወደ ዛሬው application ኣችን ስናልፍ X Recorder ይባላል። የስልካችሁን screen record የምታደርጉበት ነው። በጣም ትወዱታላችሁ፣ እርግጠኛ ነኝ። ለምሳሌ ወደ ላይ ወደ ላይ ያደርጋለሁ አይደል? በኋላ አሁን ይህን ቪዲዮ ላይ ማግኘት ይችላል አሳያችኋለሁ። እስከ መጨረሻው መከታተል ደግሞ የእናንተ ድርሻ ነው። አሁን ወደ ዛሬው application ኣችን እስኪ ገብተን እናያት። ብዙ ቪዲዮዎችን ሰርቼበታል። እናንተም ይህን application መርጣችሁ ማውረድ አለባችሁ። X Recorder ይባላል። ሌሎችን ካወረዳችሁ ድምጻችሁን በጥራት አይቀርጹም። ደብዘዝ ያለ የ screen record አይነት ነው ማለት ነው። ይሄ ግን በጥራት ነው የሚቀርጸው እንደምታዩት እንደምትመሰክሩት ማለት ነው። ስለዚህ አሁን ወደ ተግባሩ እንሄዳለን። ያው እንደምታዩት መጀመሪያ ስትከፍቱት እንደዚህ ይመጣላችኋል። እኔ ብዙ ቪዲዮዎችን ሰርቼበታል። ፍቃድ ትሰጡታላችሁ መጀመሪያ ስትከፍቱት። ከዛ በኋላ እንደዚህ ከመጣላችሁ በኋላ ከላይ በኩል ብዙ አማራጮች አሉ። ከቀኝ በኩል ያለው አማራጭ እናንተ screen record ማለት ከፈለጋችሁ ማለት ነው። እኔ ለምሳሌ ላይኛውን ብነካው እንደምታዩት እቺ ትመጣለች። እሷን ትነካላችሁ፣ ከዛ ታስጀምሩታላችሁ። እኔ አሁን ይህን ቪዲዮ እየቀረጽኩ ያለሁት application ይኸው እየቆጠረ ነው። ስለዚህ እዚች ጋር አራት አማራጮች ይመጣሉ። ካልመጡላችሁ ደግሞ ውስጥ ላይ ገብታችሁ እነዚህ ትፈቅዳላችሁ ማለት ነው እንዲመጡ። ከዛ በኋላ እነዚህ አራት አማራጮች ከመጡ በኋላ በእነዚህ ነው ስራችሁን የምትሰሩት ማለት ነው። አሁን እዚች ጋር እኔ የምፈልገውን ነገር ማሳየት ከፈለግኩኝ፣ ቪዲዮ መስራት ከፈለግኩኝ እንዴት እንደምትሰሩ ማሳያችሁ በዚህ ነው ማለት ነው፣ በአራቱ ነው። እሺ ለምሳሌ አንዱን እንየው። እዚች ጋር የመጻፊያ ምልክት አለች ማለት ነው። እሷን ትነካላችሁ። እንደምታዩት ከታች በኩል እንደዚህ ይመጣላችኋል ማለት ነው። ብዙ አማራጮች አሉ። ይሄ በዚህ መልኩ የምናሳይበት ነው ማለት ነው። የፈለግነውን ነገር በዚህ መልኩ እናሳይበታለን፣ እንጠቅምበታለን። በዚች ደግሞ ይኸው በዚህ መልኩ አድርገን የምናስመርጥበት ጽሁፎች ምናምን ማስመረጥ ከፈለግን በዚህ መልኩ እናስመርጣለን ማለት ነው። እቺ ደግሞ በዚህ መልኩ ነው በቃ ትጠፋለች። በዚህ መልኩ ትጠቀማላችሁ። በዚህ መልኩ ነው የምትጠቀሙት። ከዛ በኋላ ሌላው ከታች በኩል ያሉ አማራጮች አሉ። የቀለም ምልክቱን ንኩት። የፈለጋችሁትን እዚች ጋር መቀየር ትችላላችሁ። እዚች ጋር ደግሞ size ኡን አያችሁ፣ size ኡን መቀነስ መጨመር ይቻላል ማለት ነው። የሚመች አሁን እዚች ጋር ቪዲዮ የምትሰሩ ከሆነ የሚመቸው በጣም size ኡን ስትቀንሱት ነው። ትልቅ ከሆነ ብዙም እንትን ስለማይል። ከዛ በኋላ ከዚህ ለመውጣት ከፈለጋችሁ X ኡን ትነካላችሁ፣ መነካካት ስለማትችሉ ማለት ነው። በዚህ መልኩ ነው የምትጠቀሟቸው። አሁን እስኪ ውስጥ ላይ ገብተን ውስጥ ላይ ያሉ ነገሮችን እንያቸው። በአሁን በአራቱ ነገራቶች ብዙ ነገር መጠቀም ትችላላችሁ። እዚች ጋር setting ላይ ብዙ ብዙ አማራጮች አሉ። አያችሁ፣ እዚች ጋር ከላይ በኩል audio setting የምትለዋ ጋር ከገባችሁ እናንተ ሶስት አማራጮች ይመጣሉ። አሁን እኔ ማሳየት አልችልም፣ ምክንያቱም በዚህ application record እያደረኩበት ስለሆነ አልችልም ማለት ነው። እሱ ላይ ትገቡና ሶስት አማራጮች ይመጣሉ። ከዛ በኋላ ምንድነው የምታደርጉት እናንተ ከሶስቱ አማራጮች የፈለጋችሁት የምታደርጉት አንደኛው እናንተ ድምጻችሁም እንዲሰማና እንደኔ ማለት ነው ድምጻችሁም እንዲሰማና የስልኩም screen እንዲታይ ከፈለጋችሁ ነው። ሁለተኛው ሌላኛው ደግሞ የስልካችሁ ብቻ screen ና ድምጽ እንዲሰማ ብቻ ከፈለጋችሁ ትመርጣላችሁ። ሶስተኛው ደግሞ የስልካችሁም የራሳችሁም ድምጽ አይሰማም፣ ነገር ግን የ screen ኑ ብቻ ነው የሚታየው። በቃ ምንም ድምጽ የለውም፣ screen ብቻ እንዲታይ ነው ከፈለጋችሁ ሶስቱን አማራጮች ተጠቀሙባቸው። እኔ በጣም ነው የወደድኩት ይሄን application፣ 100 ሰጥቼዋለሁ፣ ምንም አልቀንስበትም። እናንተ ደግሞ ከ100 ስንት እንደሰጣችሁት comment ላይ አስቀምጡ። በዚህ ቪዲዮ ሀሳብ አስተያየት ካላችሁ ተጨማሪ comment ላይ አስቀምጡልኝ፣ ማበረታቻ ይሆነኛል ማለት ነው። እስካሁን like ካላደረጋችሁ like አድርጉ። ቪዲዮም በጣም ከወደዳችሁ ደግሞ share ማድረግም ትችላላችሁ ማለት ነው። በሌላ ምርጥ application እንገናኛለን። ቸር ሰንብቱ። ቻው ቻው።